የዱር ሕይወት፣ የዱር ሕይወት።
ይህ Mountains Media and Communication ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር የሚያቀርብላችሁ ፕሮግራም ነው።
የዱር ሕይወት፣ የዱር ሕይወት።
ሰላም ጤና ይስጥልን፣ እንደምሰነበታችሁ። በዱር ሕይወት ረጅም ዓመታት ያገለገሉ ባለሙያዎችን የዱር ሕይወት እንግዳ በማድረግ የሥራ ልምዳቸውንና የሕይወት ተመክሯቸውን አልፎ አልፎ ማቅረባችን ይታወሳል። ካቀረብናቸው የዱር ሕይወት ባለሙያዎች አንዱ አቶ ጨመረ ዘውዴ ናቸው። አቶ ጨመረ ስራን ሀ ብለው የጀመሩት በዱር ሕይወት ዘርፍ ሲሆን ከ30 ዓመታት በላይ አገልግለው ጡረታ የወጡትም በዱር ሕይወት ዘርፍ እያገለገሉ ነበር። በአሁኑ ወቅትም በዱር ሕይወት ዘርፍ በሚሰራ መንግስታዊ ባልሆነ ድርጅት ውስጥ እየሰሩ ይገኛሉ። በዘርፉ ያካበቱትን የሥራ ልምድ ለረጅም ዓመታት ባገለገሉበት ክልል ላይ በማተኮር በ2015 ዓ.ም በኦሮሚያ ክልል የሚገኘው እምቅ የዱር እንስሳ ሀብትና ተግዳሮቶቹ በሚል ርዕስ መጽሐፍ አሳትመዋል። መጽሐፉን ለማዘጋጀት መነሻቸው ምን እንደሆነና የመጽሐፉ ጭብጥ ላይ በማተኮር ከአቶ ጨመረ ጋር ቆይታ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት የምንጋብዘው የፕሮግራሙ ዋና አዘጋጅ አስቻለው ጌታቸውና አርታኢ አበቤ ታደሰ በጋራ በመሆን ነው። አቶ ጨመረ ዘውዴ አንጋፋ የዱር ሕይወት ባለሙያ ናቸው። በኦሮሚያ ደንና የዱር እንስሳ ድርጅት ውስጥ ለበርካታ ዓመታት አገልግለዋል። ወደዚህ ድርጅት ከመምጣታቸው በፊት በነጭ ሳር ብሔራዊ ፓርክ አገልግለዋል። በአሁኑ ወቅት ደግሞ በዘርፉ መንግስታዊ ባልሆነ ድርጅት ውስጥ እያገለገሉ ይገኛሉ። በቅድሚያ አድማጩ በመጽሐፉ ርዕስ ላይ እንዲረዱልኝ የምፈልገው ነገር አለ ይላሉ።
ርዕሱ ላይ በደንብ ግንዛቤ እንዲያዝ የምፈልገው ርዕሱ ምንድን ነው የምለው በኦሮሚያ ክልል የሚገኙት እምቅ የዱር እንስሳት ሀብት ነው። የኦሮሚያ አይደለም። በኦሮሚያ ክልል የሚገኙት የዱር እንስሳት ሀብት ነው። ብዙ አንባቢዎች ይህን ጥያቄ ስለሚያነሱልኝ ነው። በመሰረቱ የዱር እንስሳት የራሳቸው ክልል የላቸውም። ደን ቢሆን ማዕድን ቢሆን በዛ ክልል ሊወሰን ይችላል። ነገር ግን ተፈጥሯዊ ባህሪ ሆኖ የዱር እንስሳት ከቦታ ቦታ ተንቀሳቃሽ ስለሆኑ በኦሮሚያ ውስጥ የሚገኙት የዱር እንስሳት የጎራባቸው ኦሮሚያን የሚያካልሉ ክልሎችም የዱር እንስሳት ሀብት ናቸው። ከዛም አልፎ ደግሞ ወደ ጎረቤት ሀገርም ሊሄዱ ስለሚችሉ በኦሮሚያ ክልል ውስጥ የሚገኙ የዱር እንስሳትና የኦሮሚያ የዱር እንስሳት የተለያዩ ስለሆነ ይህንን አድማጮች በደንብ እንዲረዱልኝ እፈልጋለሁ። ይህን ካልኩ ዘንዳ መጽሐፉ ምን አጻፈ ለምለው ጥያቄ እንግዲህ እንደተናገርኩት ወደ 30 ዓመት በላይ በዚህ ዘርፍ ውስጥ ቆይቻለሁ። አጋጣሚ ጉዳይ ሆኖ እኛን ከፈረንጅ የሚለየን ፈረንጅ አንድ ቦታ ሄዶ ትንሽ ነገር አይቶ ያያትን ነገር document ያደርጋል። እኛ ግን ያንን አይነት ባህሪ አላጎለበትንም፣ ምናልባት እኔንም ጨምሮ ነው። ስለዚህ ይህንን መጽሐፍ እንድጽፍ ያነሳሳኝ አንደኛ በዚህ በ30 ዓመት ጊዜ ውስጥ ያስተዋልኳቸውን ያየኋቸውን ለሌሎች ሳላቋድስ ወይም መዝግቤ ለታሪክም ሳልተው ባልፍ ንፉግ ያስብለኛል። ስለዚህ እስቲ እጄን ላፍታታና ልጀምር ብዬ እችን አነስ ያለች መድብል ለመጻፍ ሞከርኩኝ። ይሄ ማለት እንግዲህ በኦሮሚያ ክልል ውስጥ የሚገኘው ከሰራሁባቸው ጊዜያቶችና ቦታዎች የአንዱን ብቻ የሚያካትት ነው። ይሄ መጽሐፍም የሚያነሳው ምናልባት ወደኋላ ሄድ ብሎ የኃይለ ሥላሴ ጊዜንም የደርግ ጊዜንም አሁን ያለውንም ጊዜ ስለሚያካትት የጊዜ ገደቡ እስከ 2014 ድረስ ነው የሚሸፍነው። ከዛም በፊት የሰራቸው ነገሮች የሉም ወይ ከተባለ አሉ፣ በጣም ብዙ።
እዚህም ያልተካተቱ አሉ። ይህንን መጽሐፍ አንብቦ ብዙ ሰዎች ጉልበት አቅም የሚሆን ግብረ መልስ ስለሰጡኝ በቀጣይ መድብሉ ሰፋ ያለ ከመጀመሪያ ጀምሮ እስከ መጨረሻ ያሉኝ ቆይታዎች በስራ ዓለም የገጠሙኝን ለሌሎች ልምድ ትምህርት ሊሆኑ ይችላሉ። ስራውን ለሚሰሩትም ደግሞ አቅጣጫ ሊያሳይ ይችላል፣ ሊጠቁም ይችላል የሚሉ ነገሮችን በአእምሮዬ ውስጥ ብዙ ነገር ስላሉ እነሱን ለመጻፍ የሞከርኩ ነው። የእግዚአብሔር ፈቃድ ከሆነ እንግዲህ በቅርብ ጊዜ ውስጥ ለንባብ ይበቃል ብዬ ጊዜውን ባልገድብም ቃል ብዬ ተስፋ አደርጋለሁ፣ እምነት አለኝ። እንግዲህ ትልቁ ነገር የፈጣሪ እገዛና ለዛ ማብቃት ነው።
የኢትዮጵያ የዱር እንስሳ ሀብት እጅግ ከፍተኛ ቢሆንም በተለይ በቱሪዝሙ ዘርፍ ተገቢውን ጥቅም እያገኘን አይደለም። ጎረቤቶቻችን ኬንያና ታንዛኒያ የሚያገኙትን ገቢ ስናስብ በውስጣችን ቁጭት የሚፈጥር ነው ይላሉ አቶ ጨመረ።
ኢትዮጵያ እምቅ የዱር እንስሳት ሀብት ባለቤት ነው። በዱር እንስሳት ሀብት ቱሪዝም እጅግ በጣም ኋላ ቀር ነን። ከጎረቤታችን ኬንያ ጋር እንኳን ብንነጻጸር እጅግ በጣም ተራርቀን ያለ ነው። መራራቃችንን ደግሞ ይበልጥ ቁጭት የሚጭርብህ እንትን የምልህ ኬንያ ያላት የዱር እንስሳት ሀብትና ኢትዮጵያ ውስጥ ያለው የዱር እንስሳት ሀብት ስታይ በአንድ ዘርፍ ለንጽጽር የሚቀርቡ ሀገሮች አሉ። ምን ለማለት ነው? የእኛ በጣም ልቆ ይገኛል። በቱሪዝም ኢንዱስትሪ ግን እነሱ በጣም ልቆ ሄደዋል። ስለዚህ ይሄ ከምን ይመነጫል ብዬ ያስባለሁ? ከግንዛቤ ማነስ ነው። ግንዛቤያችን አናሳ ከሆነ፣ የሚፈለገውን ትኩረት ካልሰጠን ይሄን ሀብት ተጠቃሚ አንሆንም። ከዚህ ሀብት የሚገኘውን ጥቅም፣ ሁለንተናዊ ጥቅም፣ ኢኮኖሚያዊም በለው ማህበራዊም በለው ከሁሉም በላይ ደግሞ ስነ ምህዳራዊ ጠቀሜታውን አናጎለብተውም። ስለዚህ ግንዛቤ መፍጠር አለብን የሚል ነገር ነው። ሁለተኛ ብዙ ጊዜ ለእኔም በስራ ዓለም በነበርኩበት ጊዜ ውስጥ ይቀርብልኝ የነበርና ጥያቄና እኔም አፌን ሞልቼ የማልመልሰው ለምንድን ነው ይሄን ያህል ሀብት እያለ የቱሪዝም ገቢ ያልተገኘ የሚሉ ነገሮች ስለነበሩ፣ ስለዚህ ዋነኛውና አንደኛውና ዋነኛው ምክንያቴ ይሄንን ሀብት በኦሮሚያ ውስጥ የሚገኙ ዱር እንስሳት እምቅ ሀብትን ማሳወቅ፣ መረጃዎችን ላይ ተመርኩዞ ግንዛቤ ከተፈጠረ የሚጎሉ ጉድለቶችን አሟልቶ የዚህ ዘርፍ ተጠቃሚ መሆን ይቻላል የሚል እምነት ውስጥ ስለነበረ ይሄ ነው ያነሳሳኝ። ይሄንን ስጽፍ እንግዲህ አንድ ቀን አስቤ በእንትን የጻፍኩት ሳይሆን እኔ አንድ ትልቅ ምናልባት ለየት ያደርገኛል ብዬ የማስበው መረጃን አልንቅም። ሁሉንም event ኦች document አድርጎ የመያዝ ልምዱ ስላለኝ እነዚህ መረጃዎች ሳጠናክር ከመጀመሪያውም ጀምሮ አንድ ቀን መቼም የጊዜ ጉዳይ ነው እና ከዚህ ስራ ዘርፍ ስወጣ እንዲህ አይነት ነገር ጥዬ ማለፍ አለብኝ የሚል እንትን ስለነበረኝ፣ የረጅም ጊዜ እቅድ ስለነበረኝ ያንን ለማሳካትም ጭምር ባለን ሀብት ላይ በቂ ግንዛቤ እንዲፈጠር፣ ግንዛቤ ደግሞ መፍጠር የሚቻለው ያሉትን መረጃዎችን ያሉትን ሁኔታዎችን ግልጽ አድርጎ በማስቀመጥ ያለን አቅም ይሄን ያህል ነው፣ ምንድን ነው የሰራናቸው መልካም ነገሮች እነዚህ ናቸው፣ ክፍተቶቻችንም ደግሞ እነዚህ ናቸው ብለን ካስቀመጥ አንደኛ የሚሰራውም ሰው ክፍተቱን አውቆ ካወቀ ያቅዳል፣ ፕላን አድርጎ እነዛን ክፍተቶች ለመስራት እንትን ይላል። ሀብቱንም ካወቀ ያ ሀብት ለምን ማዋል እንደሚችል ግንዛቤ ስለሚፈጥር ዋነኛውና የመጀመሪያው ዓላማ ግንዛቤ ለመፍጠር ነው። ግንዛቤ እንግዲህ በሁሉም ደረጃ ሊሆን ይችላል። በህብረተሰብ ደረጃ ሊሆን ይችላል። በፖሊሲ አውጪዎች ዘንድ ሊሆን ይችላል። በፕላን አውጪዎች ሊሆን ይችላል። በሁሉም ደረጃ ግንዛቤ ከተፈጠረ ለዚህ ውጤት የራሱን አስተዋጽኦ ያደርጋል የሚል ዓላማ ኖሮኝ ነው። ሁለተኛ እንደ ሀገርም ካየን በዚህ ሴክተር ውስጥ ትልቅ የመረጃ ክፍተት አለን። መረጃዎች ደግሞ ከየትም አይመጡም፣ ከሰማይ አይወርዱም። በየጊዜ ያሉት መረጃዎች document ተደርጎ ከተቀናበሩ collectively እንደ አገር ወጥ የሆነ መረጃ ይኖረናል እና ለዛ ሲባል እንደኔ በዘርፉ ውስጥ የሰሩት አሁንም እየሰሩ ያሉት ይሄን ልምድ ወስዶ የሚሰሩበትን እንትን document አድርጎ ተመሳሳይ ስራ ቢሰሩ እንደ አገር collectively ወጥ የሆነ መረጃ ይኖረናል፣ ወጥ የሆነ ግንዛቤ ይፈጠራል ከሚል አኳያ ነው እንግዲህ እነዚህ ሁለቱን ነገሮችን መሰረት አድርጌ የጻፍኩት።
በኦሮሚያ አዲስ ከተመሰረቱት ብሔራዊ ፓርኮች አንዱ የዳቲ ወለል ብሔራዊ ፓርክ ነው። አቶ ጨመረ ፓርኩ ከምስረታው ጀምሮ ያለውን ሂደት በዝርዝር አቅርበዋል።
በተለይ የዱር እንስሳ ሀብቱ እንኳን ለአንባቢና ለአድማጭ በአካል ለሚጎበኘውም አስገራሚ ነው ይላሉ።
ዳቲ ወለልን እንኳን ያላየ፣ ሄዶ በአካል ያላየ፣ ያየውም ለማመን ይቸገራል የሚል ነገር አንስቻለሁ እና ይህንም ያልኩበት ያለ ምክንያት አይደለም። እዛ ውስጥ በዋናነት በርካታ የዱር እንስሳ ዝርያዎች አሉ። ከነዛ ውስጥ ሁለቱ ዋነኞቹ ጎሽና ጉማሬ ናቸው። በአካባቢ አገላለጽ ጉማሬውን ከርቀት ስታይ ለግንባታ የተደፋ አለት ክምር ነው የሚመስል እንጂ ሕይወት ያለው ተንቀሳቃሽ ነገር አይመስልም። አንድ ይሄ ልዩ ያደርገዋል። ሁለተኛ ጎሹን ብትወስድ እዛ አካባቢ ያለ ህብረተሰብ ስትጠይቅ ስታነጋግር የከበርቴ ከብት ነው የሚሉ። ከበርቴ ማለት እንግዲህ ቀደም ሲል በነበረው ስርዓት ሀብታም ማለት ነው። 300 400 ነው ከአንድ በረት የሚወጣና በዛ ነው የሚመስሉት እና በጣም በብዙ ሺዎች የሚቆጠሩ መሆናቸው ነው። ይሄ ፓርክ ወደ ፓርክነት ሲመጣ በነበረ መረጃ ወደ 5,000 በላይ የጎሽ መንጋ እንዳለው ነው የሚገመት የነበረው። ስለዚህ ከፍተኛ ብዝሃ ሀብት ነው ያለው። የዳቲ ወለል ብሔራዊ ፓርክ ሲቋቋም ብዙ እንትኖችን አሉት፣ ታሪካዊ ነገሮች አሉት። የመጀመሪያው ኦሮሚያ ከሀገራችን ሰፊውን ክልል ይዞ እንዳለ ክልል ከሀገሪቷ የዱር እንስሳት ሀብት የአንበሳ ድርሻ የሚገኝበት ክልል ነው። በንጉሱ ጊዜ ከተቋቋመው ብሔራዊ ፓርክ የመጨረሻ የሆነው የአብያታ ሻላ ሐይቆች ብሔራዊ ፓርክ ተቋቁሞ ለ36 ዓመት ያህል ተጨማሪ ብሔራዊ ፓርክ ሳናቋቁም ነው የቆየን እንደ ክልል። ስለዚህ ከ36 ዓመት በኋላ የዳቲ ብሔራዊ ፓርክ እንደ ኦሮሚያ ሲቋቋም የመጀመሪያው ብሔራዊ ፓርክ ነው። አንድ ይሄ ልዩ ያደርገዋል። ሁለተኛ የዳቲ ወለል ብሔራዊ ፓርክ ከባሌ ተራራዎች በጣም ርቆ ነው የተቋቋመውና በንጉሱ ጊዜ የተቋቋመው የባሌ ተራራዎች ብሔራዊ ፓርክ ህጋዊ ሰውነት ሳያገኝ በክልሉ መንግስት ትኩረት ሰጥቶት ህጋዊ ሰውነት ያገኘ ብሔራዊ ፓርክ ነው። ይሄ ሁለተኛው ለየት የሚያደርገው ነገር ነው። በሶስተኛ ደረጃ ምዕራብ ኢትዮጵያን የሚወክል የጥበቃ ቦታ አልነበረንም። ስለዚህ በምዕራብ ኢትዮጵያ የመጀመሪያ የጥበቃ ቦታ ነው። ይሄም የሚገኘው የት ነው? በወለጋ ሁለት ዞኖች መካከል፣ ቄለም ወለጋና ምዕራብ ወለጋ መካከል የሚገኝና በስድስት ወረዳዎች ተካሎ የሚገኝ ብሔራዊ ፓርክ ነው። የፓርኩን ገጽታ ስናይ ወደ 800 ስኩዌር ኪሎ ሜትር ገደማ ውሃ አዘል መሬት ነው፣ ወይም በእንግሊዝኛ አጠራር wetland የምንለው። ከዛ የሚወጣ ትልቅ ወንዝ አለ፣ ዳቡስ ወንዝ የሚባል። ይሄ ዳቡስ ወንዝ ለአባይ ወንዝ ትልቅ የውሃ አቅም ከሚለግሱት ከሚገብሩት ገባር ወንዞች መካከል አንዱ ነው እና ኢኮኖሚያዊ ፋይዳውን በተለይ ከዚህ ከህዳሴ ግድብ ጋር ትልቅ ድርሻ ያለው ነው። ይህንን እንግዲህ የውሃ እንትኑን ለማቆየት በዛ ላይ የሚሰራው ስራ፣ የሚደረገው የልማት እንቅስቃሴ ለፓርኩ ብቻ ሳይሆን ለህዳሴ ግድብ ግንባታም ትልቅ አስተዋጽኦ የሚያደርግ ነው እና በጥቅሉ የዳቲ ወለል ብሔራዊ ፓርክ በጣም ካልተነኩ ቦታዎች መካከል አንዱ ነው። በ2014 እንደ ፈረንጆች የጊዜ ቀመር ከሞስኮ ዩኒቨርሲቲና አዲስ አበባ ዩኒቨርሲቲ የተውጣጡ የባለሙያዎች ወይም ሳይንቲስቶች ጥናት አካሂደው ነበር። በዛ ጥናት ላይ ምንድን ነው ያሉት? የዳቲ ወለል መሰል ወካይ ቦታ በኢትዮጵያ ውስጥ የሌለውና በውስጡ የያዘው የእጽዋትና የዱር እንስሳት ሀብትም ከንክኪ የጸዳ ቦታ ብሎ ነው ያስቀመጡት።
ሌላው በክልሉ የተቋቋመው ብሔራዊ ፓርክ የአርሲ ተራራዎች ብሔራዊ ፓርክ ነው። የአርሲ ተራራዎች ብሔራዊ ፓርክ አንድ ወጥ ፓርክ ሳይሆን በኮሪደሮች የተከፋፈለ ፓርክ መሆኑን አቶ ጨመረ በመጽሐፋቸው በዝርዝር አቅርበዋል።
የአርሲ ተራራዎች ብሔራዊ ፓርክና የቦረና ብሔራዊ ፓርኮች አመሰራረት የተለየ ነው። ቀደም ሲል ከነበሩት ብሔራዊ ፓርኮች አመሰራረት የተለየ ነው። የተለየ የሚያደርጋቸው የተለያዩ በኮሪደር ያልተገናኙ ቦታዎች ናቸው። በአንድ የአስተዳደር ጥላ ስር ሰብሰብ ተደርጎ የተቋቋሙት። ይሄም ምክንያት አለው። አሁን ባለው ሁኔታ ተያያዥነት ያላቸው ለብሔራዊ ፓርክ መስፈርት ማሟላት የሚገባ ሰፊ ቆዳ ሽፋን ያላቸውን ቦታዎች የማግኘቱ ሁኔታ በጣም ከባድ ነው። ብዙ የተፈጥሮ አካባቢዎች ወደ ተለያየ የአጠቃቀም ስልት ተቀይሮ ስላሉ እነዚህ ማግኘት ስለሚከብድ ተበጣጥሶ የቀሩትና potential ያላቸውን ቦታዎችን ደግሞ ጥሎ መሄድ ተገቢ ስለማይሆን እዛም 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 ቁጥቁጥ ብሔራዊ ፓርክ አንድም መስፈርቱን ላያሟሉ ይችላሉ። ሁለትም ሀብቱ ሊባክን ስለሚችል ሰብሰብ አድርጎ በአንድ management ስር እንዲተዳደሩ ማድረግ ከሀብቱንም ከማዳን አኳያ ወጪንም ከመቆጣጠር አኳያ የተሻለ approach ነው ተብሎ ይወሰዳል። የአርሲ ተራራዎች አምስት ብሎኮች አሉት። የዴራ ድልፈቃር በ Rift Valley ወይም ስምጥ ሸለቆ ውስጥ የሚገኝ ከ lowland ያለና የጭላሎ ጋለማ፣ ጭላሎ ጋለማ ሁለት እንትኖች ናቸው። ሁለቱ አንድ ላይ ሆኖ የጭላሎና የጋለማ ተራራዎችን የያዙ ናቸውና ስለተያያዙ በኮሪደር ስለተገናኙ እንጂ እነሱም የየራሳቸው block መሆን ይችሉ ነበርና ሁለትና ሶስት እነሱ ናቸው። ሶስተኛው ካካ ተራራ ነው። አምስተኛውም ተራራ ነክ የሆነ ግን እንደ ካካና እንደ ጭላሎ ያልተለቀ ኦንቆሎ የምትባል ቦታ አለች እና የዴራ ድልፈቃር አንድ site ናት። ጭላሎ ሌላ ነው፣ ጋለማ ሌላ ነው። ግን ጭላሎና ጋለማ በኮሪደር ተያይዟል to some extent። ካካ ተራራ የተለየ ነው። ኦንቆሎ የተለየ ነው። እነዚህ አምስቶች ናቸው አንድ ላይ ተሰብስበው አንድ ብሔራዊ ፓርክ ያስባሉት። እንግዲህ ይሄ ምንን ያሳያል? በሂደት በሚያሳዩት የልማት እድገት ለውጥ ከፋፍለ ጭላሎ ጋለማን አንድ ፓርክ ልታደርገው ትችላለህ፣ አቅምና ጊዜ ሲፈቅድ። ኦንቆሎን የዱር እንስሳት መጠለያ ወይም ሌላ የጥበቃ ቦታ ስያሜ ሰጥተህ ማስተዳደር ትችላለህ። ካካንም እንደዛ አድርገን ማለት ትችላለህ። በወቅቱ በነበረው እሳቤና አቅም ግን እነዚህን የተበጣጠሱና የተበተኑ ቦታዎችን አንድ ላይ ሰብሰብ አድርጎ የባለቤትነት እንትን አረጋግጠህ የልማት ስራውን ብታስቀጥል ከሀብቱን ከተጨማሪ ጥፋት ታድናለህ፣ የቦታውንም የባለቤትነት እንትን ታረጋግጣለህ በሚል ስሜት ነው። በዚህ መልኩ የአርሲ ተራራዎች ብሔራዊ ፓርክን ካቋቋምን በኋላ ወደ ቦረና ብሔራዊ ፓርክ ስንሄድ
አድማጮቻችን፣ ከአቶ ጨመረ ዘውዴ ጋር የነበረን ቆይታ በዚህ አልተጠናቀቀም። ሳምንት የቦረና ብሔራዊ ፓርክን አመሰራረትና የዱር እንስሳ ሀብቱን ይዘን እንጠብቃችኋለን። እስከ ሳምንት ሰላሙን ሁሉ እየተመኘው የምሰናበተው የፕሮግራሙ አዘጋጅ አስቻለው ጌታቸው ነኝ። ሰላም።